እዝነትና ድህንነት ማለት ትርጉም ይመጣል።
ታዲያ እንዴት አድርገን ነው የምናወርደው?
ለፈጣሪ ትለምንለታለህ። በሙሐመድ ላይ ደግሞ እዝነትና ድህንነቱ በቤተሰቦቹ።
እኔ ግን አልሐምዱሊላህ ከዛ ከወጣሁ በኋላ ምን ሰማሁ መሰለህ? ኢየሱስ በስሜ የለመናችሁትን ሁሉ አደርጋለሁ አለ። ልክ በስሜ የጠየቃችሁትን ሁሉ እኔ አደርገዋለሁ አለ።
ከእፎይ ጋር ያለውን ነገር ልጨርስ።
አይደለማ፣ እኔ እየነገርኩህ ነው ያለሁት አሁን እፎይ እኮ ከእፎይ ይል
እኮ አንተ። No አታውቀውም አንተ።
ልንገርህ፣ እኔ እኮ አሁን እኔ የእፎይ ተማሪ ነኝ። ምክንያቱም እስልምናን አላውቀውም። እፎይ ምናልባት ቆይ ልነግርህ ነው፣ አዳምጠኛ።
አታውቀውም እኮ ሲጀመር።
ቆይ ቀስ በል ቀስ በል አትጩህ። እኔም እንዳንተው ነበርኩ፣ ጃሂል ነበርኩ፣ ጃሂል ነኝ፣ ምንም የማላውቅ። አንተም ጃሂል ነህ፣ አዳምጠኛ። አሁን እኮ አዳምጠኝ፣ እኔም አንተም ጃሂል ነን። እፎይ ግን በቃ በራሱ እግዚአብሔር ያስነሳው ነው እና በሆነ በነበረችው እድሜ አንብቦ አውቆ የሆነ ነገር ተቀምጦለት አሁን ሁላችሁንም አሁን ማንም ሊችለው አልቻለም። እኛ ጋር ሙስሊም ይነሳል፣ የሆነ ክፍል ላይ የሆነ ነገር ይነሳል። ነውጥ ነው በቃ ዓለም ላይ እንደዛ አይደለም። አንተም ደግሞ ስትገባ ንዴት ይዘህ አትግባ እዚህ ቤት።
No፣ እኔ ስጀምር እንዴት አይደለም። እኔም ጓደኛዬ እኔም
ንዴት ይዘህ እንዳትገባ ለመማር ግባ።
ገብቶሃል አይደለ? እኔ አሁን
ለመማር ግባ። ስሜታዊ
ሲሳደብ ምናምን በእርግጥ አሁን ለምሳሌ ስትሳደብ አንተ እንደዚህ ነህ፣ እንደዚህ እስልምና እንደዚህ ነው። አሁን እኛ እዚህ ጋር እውቀት ለመቀሳሰም ነው የመጣ ነው እንጂ ለመከራከር ለመሰዳደብ አይደለም ሲጀመር።
አይ ስሜታዊ አትሁን።
ምናልባት ስለምጮህ ስሜታዊ ላትመስል ይችላል።
ቆይ ቆይ ሳይቦ ይል አዳምጠኝ ወንድሜ
ሸሪፍ
እኮ እኔ ይዤዋለሁ
ወይ
ትንሽ ነስሩ እንዲያውቅ ነስሩ ይሰማል። ሸሪፍ እየመከረህ ያለው ሙስሊም ወንድምህ የነበረ okay፣ ባለቤቱንም አክፍሮ ከክርስትና ወደ እስልምና አስገብቶ ከዛ በኋላ ግን ሚስቱንም ሁለት ልጆቹንም ይዞ ወደ ክርስትና የመጣ ነው።
አራት አራት ልጆችን አራት ልጆች።
Imagine ሚስቱን አራት እንግዲህ አስበው፣ ሚስቱን እስላም አድርጓት ነው ከክርስትና ወደ እስልምና አስልሞ አግብቷት ተያይዘው ደግሞ ድጋሚ ወደ ክርስትና የመጡ መንገዱን journey ውንም ጭምር ነው፣ እውነቱንም ጭምር ነው፣ ምስክርነቱን ጭምር ነው እየሰጠ ያለውና ብታደምጠው
አሁን እኔ ማለት ነው እንኳንም አንድ ሸሪፍ አወል የሚባል ግለሰብ አጠቃላይ ህዝቡ በሙሉ ወደ ክርስቲያን convert ብታደርገው እኔ ጭንቅላቴን እስካላሳመንከኝ ድረስ convert አልሆንም። እኔ ገብቶሃል አይደለ?
ለጥመት ነው የመጣኸው አንተ። አሁን እኮ ጥመት የሚባል ነገር አለ። እየጠመምክ ነው ወይንም ደግሞ እፎይና
በማስረጃ አቅናኝ። በጣም አቆምኩኝ።
Please በቃ እንትን እንበለውና ነስሩ anyways
ወይ
ያለ ይሰሉና የሚለውን ቃል maybe እሱ ላይ እንትን የተባባል ነው።
ሌላ ቁርአን አንቀጽ ላይ ልክ አመጣልሃለሁኝ፣ ብዙ አዘጋጅቻለሁኝ። ለምሳሌ እዝነት በሚለው ቁርአን ላይ
ነስሩ አዳምጥ፣ ቆይ አዳምጥ። አላህ ጸሎት እንደሚያደርግ የተጠቀሰበት ቦታ ላይ ልታመጣልኝ ትችላለህ። ጥቅሶቹ እንዳለ እኔ እሰጥሃለሁ ከፈለክ፣ ወደ ስንት ቦታ እንዳሉ አውቃቸዋለሁ። ሌላ ስልህ እኔ ላላህ እናንተ ስታቀርቡ እዝነት ተብሎ የተተረጎመበትን እንጂ የጠየኩ አላህ ጸሎት ሲያደርግ እዝነት ተብሎ እንደተተረጎመማ እኔ እሰጥሃለሁ አንተ ሳትጠይቀኝ።
እኮ ታዲያ
ምክንያቱም አጭበርባሪ ስለሆኑ
ይህ በቃ ይህ አንተ ጭንቅላት አልተቀበለውም፣ ግን
እየተረዳህ አይደለም። አሁንም ቢያንስ እኔ ጥያቄን ተረዳ ቅድሚያ። ለምሳሌ በላ የሚለው ቃል አሽረፍ በላ ሲባል ጠጣ ተብሎ ብዙ ቦታ ቢጻፍ፣ እፎይ በላ ሲባል ደግሞ እንጀራ በላ ተብሎ ከተጻፈ፣ አሽረፍ ጋር ደግሞ በላ የሚለው ላይ ተጠቅመው ውሃ ጠጣ ብለው ቢተረጉሙት ስህተት ነው። ቃሉ በላ ነው። እኔ ጋም በላ አለ፣ እሱ ጋር ደግሞ በላ ሲሆን ውሃ ካደረጉት ስህተት ነው። ለውሃ ጠጣ ተብሎ የሚነገረው ይህንን ንግግር ግን አይ ለሌሎችም ይነገራል ከተባለ ለአሽረፍ ውጭ የተነገረበትን እፎይ ጋር ሲመጣ ደግሞ እፎይ እንጀራ በላ page 3 ላይ አለ። እፎይ 100 page ላይ እንጀራ በላ አለ። እፎይ 200 page ላይ እንጀራ በላ አለ። ቃል ጋም ሲመጣ ቃል እንጀራ በላ 20ኛ page ላይ አለ።
ለአሽረፍ ሲሆን እች በላ የምትለውን ቃል ለምን twist አድርጋችሁ ጠምዝዛችሁ እዝነት ብላችሁ ፈታችሁ? በተመሳሳይ ይሰሉና የሚለው ሰለዋቱን የሚለው ቃል ላላህ ስትሆን እዝነት ብላችሁ ትፈቷትና ለሌላው ሌላ ቦታ ላይ ሺ ቦታ ላይ ስትሄድ ጸሎት ማድረግ ተብሎ ነው የሚፈታው። አላህና መላእክቱ ጸሎት ያደርጋሉ የሚለውን እዝነት ያወርዳሉ። እዝነት ራሱን የተቻለ ትርጓሜ ያለው በአረብኛ እዝነት ማን ይባላል? በአረብኛ ወንድማችን ነስሩ ራስ ንገረን እስቲ። በአረብኛ እዝነት ምንድን ነው?
ሶላት፣ ረሕመት ብዙም አለ። ብዙ ጠቅስ እችላለሁኝ። ረሕመትም ይባላል፣ ሶላት ይባላል።
አሁን ከፍ ላድርግና ሶስተኛ ጊዜ ላይ ላዋርድህ።
ቆይ አሁን translate ላመጣልህ እችላለሁ።
አላህ ጸሎት ያደርጋል ቆይ፣ አላህ ጸሎት ያደርጋል የሚለውን እዝነት ብላችሁ ከመፍታታችሁ ውጪ እናንተ የተናገራችሁበት ወይንም ለሌላ የተነገረበት ቦታ ላይ እዝነት ተብሎ የተተረጎመ አንድ የቁርአን ክፍል አሳየኝ። አንድ ለሶስተኛ ጊዜ ነው ስሰቅልህና መረጃ እንደማታመጣ በ1800 ሰው ፊት ማዋርድህ፣ ምክንያቱም ውሸታም ስለሆንክ። እነኚህ ከስር የምታያቸው እንዳለ ከቢኒ በስተቀር ከእስልምና የወጡ ናቸው። By the way ከቢኒ በስተቀር ከእስልምና የወጡ ናቸው ሁሉም። አንተ ደግሞ እየዋሸ ነው። እውነት የምትጋፈጥ ከሆነ ትወጣለህ አንተም እንደነሱ። Okay። ሊመጣ አይችልም። መቼም ሊመጣ አይችልም። መቼም ማለት ነው።
አረ ወንድም እኔ እንዴት ይኸው ጌታ ምስክሬን እንዴት እንደምናፍቀህ እንትን እኔ እኮ እንቅልፍ ራሱ ጌታን በጣም ወንድሜም እዚህ ቤት አለ የማከብረው በጣም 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 ከምንም በላይ የማየውና አንደኛ ነገር ምንም አይደለም። እውነትን ያለመቀበል ግን ሽንፈት ነው። እውነትን ያለመቀበል በጣም ያስጠላል። የሰው ልጅ እኮ አሁን
ሁላችን እውነት እንቀበላለን፣ ስለሆንክ ብቻ እኔ ማንንም ሰው አልገላምጥም።
አሁን እዚህ ጋር
በነገራችን ላይ ማንም ሰው አከብራለሁኝ። እኔ
ማክበር ሌላ ነው። በቃ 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 ማክበር ሌላ ነው። ማስረጃ ማምጣት ሌላ ነው።
አይ እኔ አከብራለሁ ስለ
ነስሩ ጸባይን አደንቃለሁ። ጥሩ ጸባይ አለ። ታማኝ እንሁን። መረጃዎችን cross check እናድርግ፣ በደንብ እንያቸው። እኔ actually ይሄንኛው ድንገት ስለተነሳ ነው። ለምን መሰለ፣ እኔ አሁን ለምሳሌ ይኸውልህ ቃሉን እንስማማ፣ እኔ እናንተ አሁን በቃ ወደ table እናምጣው። ሰሉና የሚለው ለጸሎት ይተረጎማል። አንተ እንዳልከው ልምጣልህና ላላህ ሲሆን ግን ጸሎት ብለን አንተረጉመውም፣ እዝነት ብለን እንተረጉማለን። ልስማማልህ። ይሄንን ስስማማልህ፣ look፣ ስስማማልህ እኔ ጋር ስትመጣ ደግሞ ጸሎት የሚለው ቃል፣ look፣ ጸሎት የሚለው ቃል እኔ ለአምላክ ሲሆን ንግግር ብዬ ስፈታ ኢየሱስ ከአባቱ ጋር ተነጋገረ፣ በስጋ የተገለጠ እንደመሆኑ ደግሞ ጸሎት አቀረበ ሲባል ከአባቱ ጋር ስለመነጋገሩ ነው። አንድ ስለኛ ቤዛ ስለመግባቱ፣ ቤዛ ስለመሆኑ የእኛን ተገብቶ ቤዛ ሆነን ካሳ ሊክስ ጸሎት አቀረበ ተብሎ ይነገራል። ሁለት ለእኛ ምሳሌ ሊሆን ይሄንን አስተማረን በስጋ ስለተገለጠ ብዬ ስል እንዴት እንደዚህ ተብሎ ለአምላክ ጸሎት ተብሎ ይናገራል? የግዴታ necessarily እኛ እንደ ሰውኛ ጸሎትን እንደ ሰውኛ ወስደን እኛ እንትን እንደምንለው እንደዛ ብቻ መፈታት አለበት ብላችሁ ስትደርቁ እናንተ ጋር ታዲያ ለምን እንደዛ ፈቱትም? ቃሉ አለ እናንተ ጋር ለምን twist ታደርጋላችሁ?
እሺ፣ አሁን አንተ ለምሳሌ አሁን እንደተናገርከው ከሆነ ጸሎት የሚለው በቋንቋ ደረጃ ንግግር የሚል አለ ወይ? አሁን ለምሳሌ እኔ ሶላት የሚለው በቋንቋ ደረጃ በአረብኛ ቋንቋ ብዙ የአረብኛ መዝገበ ቃላት አሉ። ደህንነት ወይም እዝነት የሚል እንዳለ አሳያለሁ።
አሁንም ከፍ አድርጌ ላዋርድህ። አሁንም ከፍ አድርጌ ላዋርድህ። ምክንያቱም deceiver ስለሆንክ በስድስተኛው century ላይ የነበረ ይሰሉና የሚለውን ቃል እዝነት ብሎ የፈታ አንድ dictionary ያሳየኝ። አንድ lexicon አሳየኝ። ደግሜ ላዋርድህ።
እሺ አሳያለሁ። እኔ
Go ahead። አሁን ከቁርአን ወጥቼ ወደዚህ መለስኩ ማለት ነው።
ትናንትና የመጡትን deceiver ኦችን ቁርአን የመታደግ የሰሩትን ሳይሆን pre-Islamic ላይ ይሰሉና ማለት ሰላት ማለት እዝነት ማለት ነው ብለው የፈቱትን አሳየኝ።
እኛም ብናያት ደስ ይለናል። ምክንያቱም understand እያደረግን ያለነው በቋንቋ ውስጥ በጣም መደበቅ እንደሚቻል ነውና ማለት ሌላም ጋር እኛ እኛ እያለ የተናገረውን የአረበኛ ቋንቋ እንደዚህ እንደዚህ ነው የተባለ ነውና የተነገረው። እስቲ dictionary ው ላይ ያለውን ቢያሳየኝ።
Plural of majesty ይላሉ። የለም፣ እንደዛ የሚል የለም። ትናንትና የመጡ እንደዛ ብለው እንደጻፉ እናውቃለን። ቁርአንን ለመታደግ ከመሐመድ በፊት plural of majesty በአረብ ምድር ላይ ይታወቃሉ ብላችሁ ብትጠይቁ የለም፣ አይታወቅም። እንደዛ ብሎ ነገር የለም። ማምጣት ይችላሉ ወይ? ከዛ በፊት አያመጡም። ትናንትና የተጻፉ ተረት ተረቶች መጽሐፍቶችን ያመጡላችኋል። ይህ ለስንተኛ ጊዜ ነው የሁላችሁ ናስሩን ከፍ እያደረኩኝ መረጃ አልባ መሆኑን ማሳያችሁ፣ በቋንቋ ውስጥ የሚደበቀው ወንድማችሁን ማለት ነው። Topic ኣችን አልነበረም በመሰረቱ። ማን እንዳነሳው አላቅም፣ በምን እንደተነሳም አላቅም። የሆነ ጸሎት ያደርጋል ምናምን ብሎ mock ሊያደርግ ሞክሮ ነው ወደዚህ የገባ ነው። Anyways ማምጣት የሚቻል አይመስለኝም አይደለ?
ከየትም አያመጣውም። ከመሐመድ ዘመን በፊት lexicon ላይ የለም።
እኔ በጣም የሚገርመኝ ነገር እኮ እዚህ እኮ ስንመጣ እኮ በትንሽዬ ሰዓት ነስሩ፣ ሼክ ነስሩ፣ እሺ።
አይ ላመጣ ነው እኔ በቃላት ላይ ስለማመጣለት ትንሽ ጠብቀኝ። አንድ ደቂቃ፣ አንድ ደቂቃ።
ችግር የለውም። 1000 ዓመት ትታገሳለሁ አይደለም? አንድ ደቂቃ።
ከአርሽ ላይ መጣ ነው ከአርሽ። ወይ ጅብሪል ወይ ይልክልሃል።
ማስረጃ መቼም አይመጣም። Maybe የምትለው አለ ሸሪፍ፣ ቀጥል። ጭንቅላቴን እያሳመማችሁ ነው እንደ እናንተ ስንት
አይደል? እነሱ እኮ አንተን እኮ አሁን እኮ እንደው እያሳበዱ ሁሌ ሰላም እንዳታገኝ እነሱ እኮ አሁን እየተፎካከሩ ከሌላ ላይ ሁሉም ተቀያየሩ፣ በአንተ ላይ ግራ ገባቸው። ግን አንድ ላይ መጨረሻ ይጠቀላላል ብዬ አምናለሁ እኔ። እና አሁን ምንም ያን ሁሉ ዘመን በእስልምና ኖረን ግራ ተጋብተን እነሱም ግራ ተጋብተው ኡስታዝ ግራ ጋብቶን እኛ እኮ አሁን እንደገና ደግሞ ልክ አንተ እውነት እውነቱን ስትናገር እየተንገላቱ በቃ ልክ አባቶቻችን እንደሚሆኑት እንደዛ መሆን የለበትም። ወጣት ከሆነ አሁኑኑ ማገናዘብ ማስተንተን አለበት። እልህ ይዞ ከመምጣት ነገ ክርስትና ምንድን ነው ብሎ እንደገና እልህ ይዞ ከመምጣት እዚህ ቤት ለመማር መምጣት በቃ። እና ያ ስለሆነ አሁን ሌላ አንደኛውም ይመጣል። እፎይ ለእፎይ መልስ ካልሰጠው አይቻልም እንዴ እፎይን እንደዚህ በቀላሉ አይቻልም።
ተመልሻለሁኝ። አሁን እንትን ጊዜ አንጨርስ።
Okay፣ ማስረጃ ዞር አድርገህ መረጃውን ክፈተው።
እሺ፣
አይ አይ።
Maybe ወጥቶ እያነበበ ከሆነ አይሰማም ካላወቀ።
ና መረጃውን ክፈተው፣ ካሜራን ክፈተውና መረጃውን አሳየን። አይመስለኝም። ሌላ መረጃ ትሰጣለህ አንተ ደግሞ ማትረባ መደበቂያ ያደርጋታል።
አይ እንዲህ website ኡ ይነግረኛል፣ እኔ ከፍትለታለሁ። ምን ችግር አለ?
እኮ website ኡ አሁን ለምሳሌ አንድ ብቻ አይደለም አራት ማስረጃ ነው።
ክፈት ክፈት ክፈት።
እኮ እኔ አንድ ሞባይል ነው የምጠቀመው፣ ሌላ እንትን አልጠቀምም። ምናልባት ወጥቼ screenshot ምናምን ከማድረግ አንተ እንትን አድርግና search አድርግልኝ።
ምንድን ነው search ማድረግልህ?
ሊሳኑል አረብ ኢብን መንዙር ወይም ደግሞ ታጅል አሩስ የሚል ላይ እሺ፣ እስላማዊ ላይ ግባና ታጅል አሩስ ብለህ search አድርግልኝ።
በአረብኛ ነው።
በእንግሊዝኛም ቢሆን አድርገው።
Okay፣ link ላክለት ወይ ነው
Link ላክለት።
መክፈት ማትችል ከሆነ ምክንያቱም ቃል
Link።
ይኸውልህ
Screenshot አድርገውና እንትን በለው፣ ለጥፈው ከኋላ ወይንም እሺ፣ ቀጥል።
ምን ላድርገው?
እስላም ምን ላይ ነው ያልከን? እስላም ምን ላይ?
እሺ፣ እንትን መክተበቱ ሻሚላ የሚለው ግባ።
Okay፣ የኪታቡ ስም ንገረን። እሺ።
ቆይ እንትን አድርጌ እንትን ልበልልህ ወይም screenshot አድርጌ ለጥፍልህ። ቆይ አሁን እንደዛ ላደርግ ነው።
Background ኡን ንገረን። የኪታቡን ምን dictionary ነው ምንድን ነው ንገረን።
Dictionary ነው። አልመክተባ አሻሚላ ብለህ search አድርግልኝ።
Okay፣ ከዛ መቼ ነው የተጻፈው?
ብዙ ነው የምሰጥህ እኔ፣ አንድ ብቻ አይደለም። መሳር الصفحة الحالية እ
መቼ ነው የተጻፈው?
እሱን check አድርግ። አሁን ለምሳሌ እኔ አሁን ማስረጃውን መዝገበ ቃላት የለም ብለኝ አይደል? እኔ አሁን መዝገበ ቃላት
እኮ እሱ check አድርግልና፣ እሱ ማን የጻፈው፣ መቼ ነው የተጻፈው? Check አድርግልን እሱን።
እፎይ፣ አሁን ለምሳሌ ማስረጃውን ነው የምነግርህ።
አያስቅም እኮ፣ የሆነ አንድ መጽሐፍ ስለጠቀስክ እኮ ማስረጃ አይሆንም። የጠየቅኩህ ምን እንደሆነ ታውቃለህ?
አራት ልጠቅስልህ ነው። መዝገበ ቃላት ነው ያልከኝ። መዝገበ ቃላት ታዋቂ የሆኑ መዝገበ ቃላትን
አይደለም፣ አይደለም፣ ምን እንደጠቀስኩልህ አታውቅም ማለት ነው። ምን
አሁን ከመዝገበ ቃላት አምጣልኝ ሶላት የሚለውን ቃል ከመዝገበ ቃላት በእዝነት ተተርጉሞ አይመጣም አምጣልኝ ነው ያልከኝ። እኔ ደግሞ አምጥቼልሃለሁ አራት መዝገበ ቃላት ሶላት የሚለውን ቃል በእዝነት
አልጠየኩም፣ እንደዛ ብዬም አልጠየኩም። ጥያቄን በደንብ አልተረዳህም፣ አልሰማህም ማለት ነው።
ጥያቄ ታዲያ ምን ነበረ? እዝነት በሚለው አምጣልኝ ያልከኝ ከመዝገበ ቃላት
ጥያቄን በደንብ አስታውስ አላልኩም።
ምንድን ነው ያልከኝ?
አስታውስ። ምንድን ነው የጠየኩህ? ምን ብዬ ነው የጠየኩህ? ምን አይነት ማስረጃ አምጣልኝ ነው ያልኩህ?
ስንከራከርበት የነበረ ጉዳይ ይሄ ነው። ከዚህ ውጭ ሌላ አውርተናል።
ያ የምታመጣው ማስረጃ መቼ የተጻፈ ነው? መቼን refer የሚያደርግ ነው?
እንዴ በቃ አረብኛ ቋንቋ እንደዚህ ነው ሲጀምር። አረብኛ ቋንቋ መዝገበ ቃላት አሁን ላይ የምንጠቀማቸው መቼ ተጻፉ ምናምን የሚለው ነገር ላይ እሱን search አድርግ አንተ። አሁን የምንጠቀምበትን ነገር
ቆይ ቆይ ቆይ፣ እዝነት ብለው እኔ እኮ የሆነ እንግሊዘኛ ወይንም አረብኛ ናፍቆ ኖረኝ እኮ አይደለም። አማርኛው እዝነት ብሎ እኮ ዛሬ ተርጉሞልሃል። ቅድም ምን ብያለሁኝ? ይሄ ቃል ይሰሉና የሚለው፣ ሰለዋት የሚለው እዝነት ነው የሚል ትርጉም ከነብይ በፊት ወይንም በነብይህ ጊዜ look ይሄ ቃል እንደዛ ተብሎ ይተረጎማል ተብሎ ማስረጃ አምጣ ነው እንጂ ያልኩህ ትናንትና የተረጎሙትን ሰዎች አይደለም። ትናንትና ስለተረጎሙት ሰዎች ሳይሆን challenge በደንብ አስተውል።
አሁን አንተ እፎይ አንድ ነገር ልንገርህ። አሁን አንተ ቁርአን ማስረጃ አድርገህ ስትይዝ
አልሰማህም ማለት ነው። አልሰማህም። ለዛ ነው ትናንትና የመጡት ሰዎች ቁርአንን ለመጠገን እንዲህ ብለው ፈተውታል ብዬ ነግሬሃለሁኝ እኮ አሁን ላይ ያሉት። ነገር ግን በጊዜው ወይንም ደግሞ pre ሙሐመድ ይሰሉና የሚለው ቃል፣ ሰለዋት የሚለው ቃል እዝነት ነው የሚል ትርጓሜ የለውም። ቋንቋ እስከሆነ ድረስ ቋንቋው ሙሐመድ ከተናገረ በኋላ፣ እሱ ከሞተ ከዘመናት በኋላ አዲስ ወደ ሌላ ትርጉም አይመጣም። አስቀድሞም ይሄ ትርጓሜ ካለው መገኘት አለበት ማለት ነው። የትርጓሜ አይ አላህን ለመታደግ ጸሎት ያደርጋል ከምንል እዝነት ብለን እንፍታው ብለው አዲስ አድርገው ካልፈጠሩትና አዲስ ትርጉም ካልሰጡ በስተቀር በፊትም ያለነው የቋንቋ ጉዳይ ስላልክ የቋንቋ ጉዳይ መሆኑን አሳየናል።
እሺ፣ አሁን አንተ translate የምታደርገው አረብኛ ቋንቋ ከየትኛው መዝገበ ቃላት ነው?
የትኛውም ይሁን ይሄንኛው ቋንቋ ሲጀመር እንዳለ ሙሉ ከየትኛውም ይሁን ዋናው እኛ challenge ኣችን ምንድነው? በፊትም ነብይህ ነው የነገረ ይሄንን እሱ በነገረ ሰዓት ላይ፣ እሱ በነበረ ሰዓት ላይ እዝነት ብሎ እንዳሰበ አሁን ያሉት ሳይሆኑ የሚነግሩኝ በፊት የነበሩ source ኦች ናቸው። እውነት እዝነት ነው ብሎ ያስተማረው ቆይ ቆይ ቆይ፣ አሁን ያሉት ናቸው እዝነት ብለው የፈቱትን ነው መረዳት ያለብኝ ወይንስ በፊት የነበሩትን ነው ብዬ የምረዳው እንጂ አሁን ያሉትን አይደለም።
መዝገበ ቃላት ይኸውልህ እፎይ
በፊት የነበሩት ጸሎት ብለው ከፈቱት በበፊቱ ነው የምትሄደው። አሁን ያሉትማ እንዲህ ካልን አላህ ላይ ይሄንን ያመጣብናል።
እነግርሃለሁ። የበፊቱ አሁን ኢብኑ ከሲር ብዙ ብዙ አዋቂዎች፣ እሺ፣ የቋንቋም የእንትን አዋቂዎች አንተ የነሱን አንተ ትግባባ ዝም በል አንተ።
ቆይ ማ
አሁን ለምሳሌ አንተ የምትከተላቸውን ለምሳሌ ቁርአን ስትፈስር የእነሱን ንግግር ተከትለህ ነው አንተ የምትፈስረው። ብዙ ጊዜ አያለሁ።
በመጀመሪያ ደረጃ
የእነሱ የራሳቸው አንተ የምትቀበላቸውን ዑለማ
ነስር፣ ቆይ በቃ ተረጋጋ። ኢብን ከሲር የመጣው ከነብይ ሞት ከ700 ዓመት በኋላ ነው የመጣው።
ኢብን ከሲር ነብይ ከሞተ ከ700 ዓመት በኋላ የመጣ ሰው ነው። እኔ ጠየቅኩ በነብይ ጊዜ የነበረ ነው።
እሺ ኢብኑ አባስ ነገር ችግር የለውም። በነብዩ ጊዜ ማገኝልሃለሁ። እፎይ ችግር የለውም። ኢብኑ አባስ ታውቀዋለህ? ያጎታቸው ልጅ።
አውቀዋለሁኝ። ጸሎት ብሎ እንደፈታ እኔ ማዕት አመጣብሃለሁኝ። እዝነት ብሎ የፈታበትን ማስረጃ ክፈትልኝ። ሰላት ማለት ማለት ነው ብሎ የፈታበትን
እሺ በቃ ሰላት ማለት እዝነት በቃ አሁን በዚህ ልንስማማ እንችላለን።
እንስማማለን።
ገብቶሃል? እኔ አሁን እኔ እንደዚህ አደርገዋለሁኝ፣ እንደዚህ ያዋርደዋለሁኝ ምናምን ምናምን አለ። እኔ አንተ እውነቱን እንድታውቀው ብቻ እንፈልግ። ገብቶሃል? አንተ በምትሄድበት ወይ እኔ አልሄድም ሲጀመር። አሁን እኔ በእርግጠኝነት አመጣልሃለሁኝ።
ቀጥል ቀጥል። አሁን ክፈተው። ኢብን አባስ እንደዛ እንዳለ ሰላት ማለት እዝነት ማለት ነው ብሎ የተረጎመበትን ወይንም ደግሞ ሰላት ማለት ትርጓሜው እዝነት ማለት ነው ብሎ ያለበትን አምጣ። የኢብን አባስ ያስማማናል። Long time። ሸሪፍ መቀጠል ትችላለህ። አሁን
የሚገርመው ነገር እኮ እፎዬ፣ እኔ አሁን እሱ እንደዚህ በሚከራከርበት ሰዓት ሌሎችም ከታች እየጻፉ ወይንም ደግሞ እያዳመጡ ብዙዎች አሉና ምናልባት ከሱ በተሻለ እንኳን እውቀት ያላቸው አንተ ስትናገራቸው መማር ጭንቅላታቸው ክፍት የሆነ ወደ ከጨለማ ወደሚደነቅ ብርሃን መሸጋገር የሚፈልጉ ካሉ መከራከር ብቻ ሳይሆን ይሄ ልጅን ዝም ብሎ ከዚህም ከዚያም እየደወለ ከሚያመጣው ወይንም ደግሞ የሆነ ከዛም መሀል መሀል ላይ waiting ብታስገባ የኔ ምኞቴ ነው። ምክንያቱም አንተ እኮ አሁን በዚች ምሽት ላይ በጣም ለብዙ ነፍስ ፈውስ ነህ። እግዚአብሔር ምስክሬ ነው። ይሄ ግልጽ ነገር ነው እና እኔ አሁን ልክ እሱ ላይ እንኳን ጊዜ ባታጠፋ መሀል ላይ አንተ አቁም ስትለኝ ቅድም ቆምኩኝ እንጂ ጥሩ ነው። እሱ አሁን በጣም እየተፎካከረ ከዛም ከዛም እየደዋወለ የሚያመጣው አይደለም። ሌሎችም ካሉ እየገቡ ከዛ እንደዚህ እየሰሙ የሆነ ቀን ግን የሆነ ነፍስ ይድናል። በቃ እልህ ይዛቸው እኛ በእርግጥ አምላካችን የሚያስተማረን የምንመራው ጌታ በቃ ይቅር በላቸው። ከዚያም እንደገና መልካም ክፉ ለሚረግምህ መርቀው ብዙ ነገር እኔ ያንን ተስቤ ከእስልምና ወጥቼ ክርስቶስን በቃ ሞድ መመሪያ አድርጌ ነው። ስለዚህ አንተ ደግሞ ብርሃን ነህ፣ ብርሃን እግዚአብሔር ምስክሬ ነው። አንተ እንደው በዚህ በምድሪቱ ላይ ብርሃን። እኔ በተለይ እንዴት አድርጎ እምነቴ እንደጨመረ እኔ እፎይ አንተ ልክ ወደ ሚዲያ ልክ ከመምጣትህ ከተወሰነ በፊት ነው ክርስትናን የተቀበልኩትና አንተ ከመጣህ በኋላ ማንም ሰው ሚዲያ ላይ መልስ እንኳን የትኛውም ክርስቲያን ምንም እውነትን መናገር ወይንም ደግሞ ትክክለኛ ማገናዘብ ያለው ሰው ጠቅላላ በእምነት ዙሪያ ከፈለገ እፎይ የሚያወራው እውነት ነው፣ ድንቅ ነው። በቃ normal ነው። በቃ ምንም አያሻማ። ያ ስለሆነ አንዳንዴ በስሜት ተሞልቶ ገላሃለሁ፣ እንዲያረጋሃለሁ እሱ በጣም በዛ፣ በጣም በጣም ከምንም በላይ ቆየና እኔም ማታ እንግዲህ አይታል። እኔ ያንተን ቤት አከብራለሁ፣ አንተ ቤት ያሉትን ሰዎች አከብራለሁ። አንደኛ ነገር በእምነቴ እርካታ አለኝ። እኔም ቤተሰብ ሁሉ family አርፏል። ግን አንዳንዴ አሁን አንተ ጋር መጥተን እውቀትን ለመጎብኘት ስንማማር በቃ ሌላ ስሜት ተሞልቶ ዛሬ እፎይን እንደዚህ ሞግተዋለሁ ብሎ ከመምጣት ከእፎይ ጋር አውርቼ የሆነ ነገር ወስዳለሁ ቢሆን ደስ ይለኛል። ሙስሊም ወንድሞቼ ሁልጊዜ እንደዚህ በሆነ ነገር በቃ ልክ ከአባት ከአያት የወረስነውን ነገር ትተን እዚህ መተን normally Bible ሲነበብ ቁርአን ሲነገር እኛ እንደ እፎይ አናቅም። ለምሳሌ እፎይ እኮ የአምላኩም ሆነ የሆነ ነገር አስጨንቆት በምድራችን ላይ በጣም ጥቂት ሰዎች አሉ ከዘመናት የሚፈጠሩ። ይሄ እውነት ነው፣ ማንም የማይክደው ሀቅ ነው። ለምንድን ነው ሼኮች ኡስታዞች ማይከራከሩት ከእፎይ ጋር?
እሱ አረብኛውን ቁርአኑን ወይንም ደግሞ የሆነ ደረሳ ገብቶ እኮ አይደለም። እኔ መጥቼ እዚህ ቤት ልክ አንተን ባልገባ እንኳን ከታች ሆኜ ማዳመጥ እረካለሁ። እግዚአብሔር ምስክሬ ነው። ስለዚህ ወንድሞቼ ልክ እንደመጣ ከመሳደብ ከመውቀስ ይልቅ አዳምጦ መልስ ካለ መልስ ነው፣ ወይንም ደግሞ መሞገት ከቻለ መሞገት ነው። አንተ እኮ normal ከመረጃ ጋር ነው የምትሟገተው። አሁን እኔ ስለ እስልምና ተወልጄ አድጌ ስለ እንዳንተ አላውቅም። ሌላውም እንደዛ ነውና ይሄ ወንድማችንም እሱን ብቻ እንትን ከምትል እኔ አጋጣሚ ሆኖ ከገቡ ሌላውንም እፎይ ብታስገባ ቢገባና ከዛ በኋላ ደግሞ አንዳንድ የሆነ ነገር ግግም ያለ እንደ ዘረኝነት ወይንም ደግሞ የሃይማኖት ዘረኝነት ከሚሟገት ልክ የሆነ ነገር ከሆነ እኛንም ትገድበናለህ፣ ከዛ ታቆመናለህ። ልክ እንደማታው።
ያ መልካም፣ ያ 6 ሰዓትም ስለሆነ almost ከዚህ በላይ እኔም መግፋት ስለማልችል ለወደፊቱ እናሻሽላለን። መረጃ ማመጡ ዝም ብለው የሚደርቁትን በጊዜ እናሰናብታለን። ለወደፊቱ ትምህርት ይሆናል። እሺ ያው እንትን እንላለን። ጥሪ የምታስተላልፍላቸው ከሆነ ለሙስሊሞች በራችን ክፍት ነው። የጨለማውን ላሳልፍበት።
እሺ። ያው እኔ ጥሪ ላስተላልፍ እንግዲህ ያው እፎይ እኔ በውስጥ እነግርሃለሁ ያለሁበትን፣ የአባቴ ልጅ ስለሆንክ፣ የአባትህ ልጅ ስለሆንኩ ምናልባት አሁን ቢያንስ ጥቂት አሉ የሆነ ወራዊ data ገዝተው የሆነ ግን ምንም ነገር ሁሌም ልክ እኔን እንዳሳድዱት እናንተንም ያሳድዳሉ እንደተባለው ሁሉ በጣም ብዙ ነገር ቢሆንም ግን እባካችሁን እባካችሁን ሙስሊም ወንድሞቼ ቁርአንን ቀርተናል። በጣም ብዙ ነገር ሆነናል። ሁለተኛ ነገር እናት አባቶቻችንን መመለስ አንችልም። የምንችለውም ግን በጸሎት እንችላለን። እኛ ግን በጣም በጣም ኃላፊነት አለብን። የዚህኛው ትውልድ ኢየሱስ ክርስቶስ ከተፈጥሮ ሕግ ውጭ የመጣ ነው። ነቢዩ መሐመድ እንደዚህ ያ ቃለ መሐላ ውሸት ነው። ተመለሰን እናዳምጠውና እናንብበው። እፎይንም በክፋት ሳናየው እዚህ ቤት እውቀት አለ፣ እዚህ ቤት ትምህርት አለ። ከታችም ሆነ እንደ ሲያስገባንም ገብተን የምናዳምጥ የምንሰማ ከሆነ፣ ጆሮአችን ክፍት ከሆነ እውነት የሆነ እውቀት አለ። እስቲ ገለል እንበል፣ ከዘረኝነት ከሃይማኖቱ እንውጣ እና ልክ normally እኛን ነገ ሰማያዊ ስፍራ ላይ የሚያኖረን አምላክ አለ ብለን እናስብና እባካችሁን ሙስሊም ወንድሞቼ አንሳሳት። ወላሂ ነው የምላችሁ፣ ወላሂ ምንም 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 ሌላ ነገር የለም። የመጀመሪያ ህይወታችን ከንቱ ነው። ልባችንን ሰብረን እናዳምጥ። ካፊር ነው ብለን አንናቅ። ምንም ካፊርነት የለም። የኛ ዑለማዎች የኛ ኡስታዞች ናቸው ካፊር ያደርጉን። ስለዚህ በጣም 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 በእውነት በተሰበረ ልብ ለምናችኋለሁ። ነገም ተነገ ወዲያም እዚህ ቤት ስንመጣ ትዕግስት አድርገን እናዳምጥና ስሜት ሳንሞላ በቃ እውነቱን እንወቅ። ከጨለማ ወደ ብርሃን ያወጣናል። No ብለን ከፈረ እንደዚህ ነው ምናምን ድሮ ያስተማሩን ውሸት ተረት ተረት እኮ ነው። በቃ መቃብር ውስጥ እንደዚህ ናኪር ሙንከር ይቀጡሃል፣ ትሞት በቃ ትቀጠቀጣል። ውሸት እኮ ነው፣ ውሸት ነው። ምንም ናኪር ሙንከር የለም። በጣም ወዳችኋለሁ ወንድሞቼ። በጣም ዘመዶች አዝማዶች ያሉና እኔ በእስልምና ውስጥ ሆነው ተደብቀው የሚኖሩ በጣም መሳሳላቸው ቤተሰቦች ያሉ በእውነት። እና ይሄ ነገር ሀቅ ነው፣ ወንጌል ሀቅ ነው። ስለ ክርስትና ሲነገራችሁ አያንገሽግሻችሁ እባካችሁን፣ በእውነት እባካችሁን። እኔ እፎይ ዳግም ያው ብዙ እንደምናወራ ተስፋ አለኝ። አንተን ግን እግዚአብሔር አምላክ ይጠብቅ፣ በእውነት እግዚአብሔር አምላክ ይጠብቅ፣ የልጆቼም አምላክ ይጠብቅ። በእውነት ለማንም ክፉ ተናግረህ አታውቅም።
ዛቻ፣ በጣም ፉከራ እንሰማለን። ግን ያ ሁሉ የለም፣ ከነቢዩ መሐመድ ከዘር ሐረግ ጀምሮ የመጣ ነው። እሳቸው እንደዚህ ከሆኑ በኋላ እንደዚህ እንደዚህ አድርጉ፣ በቃ የሆነች አስተምሮት ያለች ናትና ግደለው፣ ስቀለው፣ እንደፈለግ። እንደው አንዳንዴ ሳስበው እንደ አይሁዲ ይገናኝብኛል። ያ ስለሆነ ወንድሜ ኪያ በጣም እናከብረሃለን። ልጆች የሚወዱሃል በእውነት እግዚአብሔር ይጠብቅህ። የነገ ሰው የሚበለን እግዚአብሔር ይመስገን። በእውነት በጣም እናከብረሃለን።
አሜን አሜን። እናመሰግናለን። ያ ጥሪው ሙስሊሞችን በደንብ ይመለከታል። ኑ ውጡ፣ ያላችሁበት መንገድ ትክክል አይደለም፣ የተሳሳተ አስተምህሮት ውስጥ አላችሁ፣ ሞክሩት፣ ክርስቶስን እዩት፣ ሞክሩት፣ ጠይቁት፣ ይሰማችኋል። ጠይቁት፣ ይሰማችኋል። እርግጠኛ ነኝ። ጠይቁት፣ በደንብ ይሰማችኋል። እንዲሰማችሁም እኛም ጸሎት እናደርግላችኋለን። ዛራ all is well።
ምናልባት እፎይ ይቅርታና ሸሪፍ ባለቤት አጠገብ ካለች ፈቃደኛ ከሆነች መልእክት ብታስተላልፍ ደስ ይለኛል። ካለች የሚመቻት የምትችል ከሆነ፣ ካልሆነ ችግር የለውም።
እየሰማሽ ነው? እፎይ ናቸው። ነይ እማዬ፣ ነይ አንዴ። አለች አለች። ነይማ እስቲ እፎይ ጋር እኮ ነው እና ቃል ስጋም አለ፣ አንድ ላይ ናቸው። ትንሽ ነይ አንዴ።
አልተመቻችም? ሌላ ጊዜ ይቻላል። እሺ።
ያወራ።
እሺ፣ okay። እናንተ ሰዎች all is well ምን እያልከን ነበር? Mic አንስተህ ነበር።
Yeah፣ ያው ቀደም እንግዲህ ትምህርቱ ላይ እንትን እንዳልነው ነውና ሸሪፍም እያለ ነበር። ብዙ ጊዜ የምታነሳቸው ሀሳቦች በጣም ከአይምሮ በላይ ይሆናሉና አብዛኛውን ጊዜ እየከበዱ ነው የሚመጡት። ማለት ይሄን ያክል እንደዚህ ነበር እንዴ ተጽፎ የነበረው እላለሁ። ምክንያቱም እኔ በፊት እያየኋቸው የነበሩት በጣም ትናንሽ ነገሮች ነበሩና ብዙ በአረብኛ ውስጥ ተደብቀው ያላየኋቸው በጣም ብዙ ነፍ ነገሮች ነበሩ። So ይሄን ያክል ነበር እንዴ ይላሉ አንዳንዴ ማታ ማታ ቁጭ ብዬ እከታተላለሁ እና ትምህርትን እና so ሸሪፍም እንዳለው እውነት እውነት በጣም እኔ እንጃ አላውቅም ብቻ ምን እንደሚል፣ ግን በጣም ነው እንድንጠነክር እያደረከን ያለው እና more ደግሞ deep እየገባን ስናውቀው በጣም ነው። ለምን ሙሉ በሙሉ ትቼው ነበር ማለት ይቻላል። አንድ 3 አመት ሙሉ በሙሉ ወደ መጽሐፍ ቅዱሱ ሂጄ ነበርና even ቅኔ እስከ መማር ደረጃ ደርሼ ነበር። So ያኛውን ነገር ትቼው ነበር በቃ ለምን ይሄኛው በጣም እየሳበኝ ስለመጣ ማለት ነው። አይገናኝም ሲጀመር ያለውም ነገር አስተምሮቱም ነው። So ሸሪፍ እንዳለው በጣም እያበረታህን ነው እንድናውቀው በደንብ ቤተሰቦቻችንን ደግሞ እንድንመለስ እያበረታህን ነውና እዚህ ያላችሁ በሙሉም ደግሞ እስቲ ጸሎት አድርጉልን። እንግዲህ ፈጣሪ ቢሰማንና እኛም ቤተሰቦቻችንን ብንመለስ እንደ ሸሪፍ እና እናመሰግናለን። በጣም በጣም ጠንክሩ። አንተም ክርስቲያንም ማማዬም እውነት በጣም ትልቅ ስራ ነው እየሰራችሁ ያላችሁት። በጣም እያሳወቃችሁ ነው እና እግዚአብሔር ይስጥልን በጣም።
Yeah፣ ትልቅ ስራ አለባችሁ። By the way ሸሪፍ ready ስትሆን አሳውቀኝ። ካልተመቻችሁም ሌላ ቀን መቀጠል ትችላላችሁ።
እፎዬ ይሄው ተነስታለች፣ ተኝታ ነበርና እኔ ሳወራ ይሄው አናግሯት። አ አ አ
Okay። ሰላም ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከእንቅልፍ ይቀሰቅስሻል?
አሁን ይቆያል።
Yeah፣ እየሰማው ነበረ። Actually ከዚህ በፊት ሰምቼዋለሁ ሰነ ቤተሰቡ እንደወጣችሁ።
አዎ።
ምንድነው እሱ ስሜቱ?
አረ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ሁሉ ነገር የበራው አሁን ነው።
አሁን እየተገለጠ ነው። እዚህ ውስጥ ነበርን እንዲህ ያላችሁ ነው።
አዎ።
ተረት ተረቱ እንዴት ነበር? የማሜ ተረት ተረት ውስጥ ቁጭ ብላችሁ?
በስማም ጭፍኑን እኔማ ያልነበርኩበት ነበር። ከዛ ነው የገባሁበት። በጣም እንትን ይላል። በቃ ተዳፍነ ነው የምትኖረው። አሁን የምታውቀው እውነቱን ነው የሚጠፋበት ስትገባ።
Okay። መንፈሱም ትንሽ ከባድ ነበር።
አሁን እግዚአብሔር አዎ።
እዛው አስሮ የሚያስቀር እንትን የሚል ነገር አለው። ዱካት ነገሮች አሉት። Plus ደግሞ አንድ አለማወቅ አረብኛውን
እንዴ አንደበት ሁላ ነው የሚያዘው እባክህ።
ያ ክርስትናን በደንብ ጠንቅቆ ያወቀ ሰው የሙሐመድን ተረት ተረት ሰምቶ
አይቀበልም።
አይምሮ ይቀበለዋል ብዬ አላስብም። ያ
በፍጹም አዎ።
በነቢያት
ጀመር ጤነኛ ሰው አምኖት አይኖርበትም።
በሚገባ። እንዴት ነው እና አሁን እንዴት ነው እሱ መረጃዎች ምናምን ታዳምጣላችሁ ስናወራ በደንብ ነው?
አዎ እናዳምጣለን።
ያ ቀጣይ ልጆቻችሁንም በደንብ ማስተማር አለባችሁ። ሸሪፍ ቤተሰቦችን ለማምጣት በደንብ መጣር አለብህ ቀሪዎችን።
ኧረ በጣም እፎይ እፎይ፣ በጣም አንተ እኮ ከመጣም በኋላ እሷም ራሱ አሁን እንቅልፍ ላይ ሆና እንጂ ልክ ቪዲዮ እንትን የተቀዳውን ራሱ በእውነት ነው የምለው። እኔ ቲክቶክ ላይ ልጆቼ እኔ ልጆች አሉ ነገ ማገናኝህና አቤኔዘርና አማኑኤል የሚባሉ ልጆች አሉ። የኛ የመጀመሪያ ልጆች ሁለት ትልልቆች ልጆች እና አቡዘር ነበር አንደኛው ስሙ። ከዛ አንደኛው ደግሞ ሙአዝ ነበረ።
ሙአዝ ወደ
ሙአዝ ወደ አማኑኤል፣ አቤኔዘር ደግሞ አቡዘር ነበረ ያኛው ወደ አቤኔዘር ተቀየረውና ከዛ ልክ ያንተን ቪዲዮ እንኳን የተቀረጸ ሲያዩ እፎይ እፎይ በጣም በቃ እያሉ ነው የሚገቡት። እና እኔ እነ ቃል ጋር የሆነ ሰዓት ገብቼ ነበረ። ከዛ ያለንበት ጠቅላላ ሙሉ እኛ ዘመዶቻችን ናቸው እና እዚህ አሁን ትላንትና አጎቴ የት ነህ ምናምን እንዳለው ያለንበትን በውስጥ እነግርሃለሁ። ከዛ እንደ live ላይ እኮ አየንክ እንትና ጋር ውሱ ቤት ምናምን አለኝ አንደኛው። እና ውሱ ቤት ብታየኝ ምንድን ነው ስለው ሱቅ ነው፣ ሸቀጣ ሸቀጥ ዱቄት መሸጫ ነውና አይ ስለ እስልምና ስትሞግት ነበረ ምናምን አለኝ። ታዲያ ስለ እስልምና በሞግት እኔ እኮ ወጥቻለሁ ምን ችግር አለው ምናምን ብዬ ስለው አይ እንደዚህ ተደጋጋሚ ስትጠይቅ ነበረ ማታ ላይ ምናምን አለኝ። እነሱ ማታ ቀን ሰርተው ማታ ላይ ልክ ሲገቡ የሚያርፉት ሁሉ ይህንን የማሜን እንትን ነው የሚከተሉት። ማሜ በቃ እያስተማረውን ነገር ሴቱ ወንድ አይላቸውም። አሁን መልካም ተኝታ ስለነበር ነው እፎይ እንጂ በጣም ነው ስለ እናንተ እግዚአብሔር ምስክሬ ነው ስሜቷ የምትሆነውና እኔ ከዛ በኋላ ያኛውን ሰው እንደዛ ነግሬው ስል ለካ በጣም የነሱ የተሰራጨ ነገር ነው የሚኖረውና እፎይ በእውነት አንደኛ ነገር አንተ ቤት አሁን ብዙ ሰው ጊዜ ባያጠፋ ከዛ ማአት ሰው እኮ ይመጣል። ደግሞ ሳጠራቸው ነው ሙስሊሞች የሚመጡት። እናቴ ትሙት ሳጠራቸው። ምክንያቱም ለምን እንደሆነ አንተ እኮ አንዴ ዘር ዘር ነው የምትዘራው። በቃ ዘር ሊዘራ እንደወጣው በአለት ላይ የሚጣለው እንደፈለገም ኢየሱስ እንዳለው አንተ ዘር ነው የምትዘራው። በቃ ይበቅላል። ከዛ የሆነ አንደኛው ደግሞ ወይኔ ገለዋለሁ ፈይም ብሎ ይወጣል። እኛ የሆነ ሰዓት ላይ እኛ በጣም challenge አሳልፈናል፣ መከራ አሳልፈን ነበርና ያለንበት ስፍራ ላይ እነግራለን በውስጥ እና ከባለቤቴ ጋራ ልጆቼ ጋራ ከዛ በኋላ አንተ መጣ። ክርስትና ላይ በጣም ደስ የሚል ነገር ነው። Normally ማንም ሰው እኔ እንኳን ማንም ተፈጥሮበት ይሄ ቁርአን እስከ አክትሞ ኪታብ እስከሚቀራ ያልቻለውን ነው አንተ የምትችለው። በእውነት ነው የምልህ እግዚአብሔር ሊሆን ይችላል አንተ ይሄን ጸጋ የሰጠክ እና ሌላው ደግሞ ከዛ በኋላ አንተ የምትናገረውን ነገር ሁለቴ የሆነ ብትመልስለት፣ ምክንያቱም ሸሂዱኑ ግደሏቸው፣ ሙቱ፣ ፊ ሰቢልላህ ራሳችሁን አጥፉ እንደሚለው ሐዲስ እኛም ስሜታዊ እንሆናል እንጂ ሌላውም ይሆናል እንጂ አንተ የምትናገረው ነገር እውነት ሳለ እብድ ይላል አንደኛው፣ በቃ ይሆን አርግ እንደተባለ።
Maybe አንተም የወጣበት ትንሽ ማህበረሰቡ በተለይም ስልጤው አካባቢ ላይ ትንሽ aggressive ነት ይበዛዋል።
በጣም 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 በጣም።
ለምንድን ነው እሱ እንደዚህ እንትን የሚሉት? እዛው ያደጉት አስተሳሰብ ይመስለኛል።
እኔ እፎይ እንደዚህ እኮ
ያ ዘውት ያደጉት አስተሳሰብ አንድ እሱ፣ ሁለተኛ መንፈሱም ደግሞ የገዳይ ገዳይ መንፈስ እሱም ይመስለኛል።
ነው።
እውነት ነው ብሎ ስለሚያስቡት እስልምና ትክክል ነው ብሎ
ባለቤቴም እኮ ታውቅ ነበር እፎይ። መጀመሪያ ኦርቶዶክስም እያለች ነው እኔ ወደ ሙስሊም ያስገባኋትና ከዛ በኋላ እሷ በጣም ታውቃለች። በጣም አራት ልጆች እስከምንወልድ ድረስ እሷም ታውቅ ነበርና በእንትን ላይ የመጣ ጅሃድ አውጅበት፣ እንዳትሰማው፣ መከራከር እንዳትከራከር። ከዛ በኋላ ልክ ተደርጎ የሚታየው ምንድን ነው? የአምላክ ጀነት ተብሎ የሚታሰበው ከእስልምና ውጪ እዚህ ምድር ላይ ሌላ ነገር እንዳትመራመር ተደርጎ stamp ተደርጓል። በቃ በሙስሊም ማተም ነው የተመታው። ገብቷል። ሌላ ሃይማኖትን እንዳታስብ፣ እንዳትመራመር።
አይናቸው እያየ ደግሞ ከምንም በላይ የሚያስቀኝ ምን እንደሆነ ታውቃለህ? አይናቸው እያየ ድራማ የሚሉህ እንኳን አለ ማለት ነው። ሌባ እናት ልጇን አታምንም እንደሚባለው በቪዲዮ ወጥተህ እያያቸው እንኳን ራሳቸውን ሲሸውዱ by the way ቁርአንን የጻፈ እንኳን ክርስቲያን ይሆናል። ቁርአንን የጻፈ ለነቢዩ እንኳን ሲጽፍለት የነበረው ክርስቲያን ሆኗል። ቁርአናቸውን እነሱ የሚያምኑበት ነው። No፣ ሌላ አለ፣ ሌላ አለ። ወረቃ ነብዩ ያደረገው ራሱ ሙስሊም አልሆነም፣ ክርስቲያን ነው። ነብዩን ሙስሊም ያደረገው ራሱ ክርስቲያን ነው።
እዩ
ለነብዩ ቁርአንን እንኳን ቢጽፈው፣ ቁርአንን እንኳን የጻፈለት እኔ ከጻፍኩለት ውጪ የሰውዬ ምንም አያውቅም ብሎ ክርስቲያን ሆኗል። Imagine። እና በጣም ያስቀኛል ማለት ነው። እና ሙስሊሞች ወደ by the way ዲያቆን ተብለው ወደ 60 60 እንዳሰማሩ ሰምተናል። ዲያቆን ያልሆኑ ሰሞኑን አንደኛው ተይዟል። Actually አይታችሁታል፣ እዚሁ ሲሰራጭ ድራማ ሲሰሩበት ማለት ነው። ወደ 60 ነን ብሏል። ወደ 60 ነን ዲያቆን ነን ብለው እየመጡ ጥያቄ የሚጠይቁ መስለው ሻዳን እንይዛለን የሚሉ ማለት ነው። እስልምና ያለ ውሸት ያለ ፕሮፓጋንዳ ሱራ 960 ላይ ካወቃችሁ ገንዘብ ይሰጥ ነበር ነብዩ እስልምና እንዲቀበሉ መቶ መቶ ግመሎችን ይሰጥ ነበረ። ሐዲሱን ስታዩት እንደዛ ነው። እና በፕሮፓጋንዳ የቆመ የራሳቸውን ሰዎች መልሰው በማስለም ውሸትን ከዛ የተወሰኑ አንድ ካገኙ እሱን በማጮህና ምንም ያላጠናን እስልምና ምንም አያውቅን የሆነ የተወዛገበ በምድራዊ እንትን ላይ በኃጢአት ይወድቅና ግራ ሲገባው መጽሐፍ ቅዱስን በደንብ አያውቅም፣ እስልምናን ከናያውቅም ናዛ ጥሩ ነው ሲባል ዝም ብሎ የሚሄደውን ያጭበረብሩና ከዛ ወዲያ ያንን እንደ ባንዲራ ያውለበልቡታል። አገኘኸኝ? ዘጠኙ ከዛ በኋላ ምንድን ናቸው? ዘጠኙ የራሳቸው ሰዎች የራሳቸው ይሆናሉ ማለት ነው። በቀን ሶስቴ ስድስት ጊዜ ድራማው የሚሰሩ ማለት ነው።
እኔ እፎይ በእውነት ነው የምልህ፣ ልጆቼን ነው የምልህ፣ ልጆቼን ነው የምልህ፣ እግዚአብሔር ምስክሬ ነው። እኔ ድሮ ምንም ስለ እስልምና ሳላቅ በጣም ተወልጄ ወርቅ ወደሚቆፈርበት ቦታ ነው ያደግነውና ገና ማለት እንደ freeze ነገር ነበርኩኝ። ከዛ መጥቼ ብዙ ነገር ሆኜ ከዛ ልክ አሁን ያልከውን እኮ ሀዲስ ልመጣበት ነው እና አንደኛው ፓኪስታን ይሄ ዳዋ ፊሰቢልላ ኩሩጅ የሚባለው የምታስታውስ ከሆነ ከፓኪስታን ነው የጀመረው እና በብዛት 4 ወር የሚሄዱትም ወደ ፓኪስታን ነው። እና ልክ 3 ቀን ዳዋ ሊያስወጡ ፈልገው እያለ ተደህያ ስጧቸው ለእነዚህ ሰዎች እና ለልጆች ምንም ማለት ተደህያ ሲመለሱም ኢክራም ይዛችሁ ግቡ ይባላል እና ኢክራም ስጦታ። ከዛ ለእኛም ዳዋ ስንወጣ ልጆች እኮ ነን፣ በምንም ባልበሰለ አይምሮ ስጦታ ስጧቸውና ዳዋ ከ3 ቀን በኋላ ወደ 40 ቀን ይሸጋገራሉ ተብሎ ታምኖ እኛም 3 ቀን ወጣ።
ዳዋ በምታደርጉ ሰዓት ምንድን ነበር የሚሰራው?
ዳዋ ስናደርግ ዳዋ ለ3 ቀን እንወጣና በመጀመሪያ እኔ ሳስታውስ በ12 ብር ነው የወጣሁት። 12 ብር፣ በ12 ብር ለ3 ቀን ማለት ከዛ እንጀራ ምናምን ይገዛል። ወጥ እዛው ነው ግቢ ውስጥ የምንሰራውና አላህ አንድ ነው፣ ከአላህ ውጭ ማንም የለም፣ እዚህ እስልምናንም ማን ተብሎ ወባ እስከሚይዘን እኔ የሆነ ዳግም ሶስተኛ ዙር ላይ የት እንደወጣን ታውቃለህ? ወንዶ ገነት በሻሸመኔ፣ በአዋሳ ልክ ወንዶ ገነት ወደ ውስጥ ወባ ሁሉ እስከሚዘን ድረስ ወጥተን ተመልሰን 3 ቀን ትጣራለህ። እንደዚህ ነው ፊሰቢላዎች 124ቱ አንቢያ እንትን 124ቱ ሰሃባዎች በዚህ ዲን እያሉ ነው የሞቱት። እናንተ እንደዚህ ሁኑ በቃ ተብለን ሁለት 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 ነው የምንሄደው ጀለቢያ ለብሰን። ከዛ በኋላ ሻንጣ እንሸከማለን። ቆይተን ቀጥ ብለን ያንን ቀን ጨርሰን እንገባለን። በቃ ከገባን በኋላ ከእስልምና ውጪ ሌላ ነገር እኮ እምነት አልመጣም። ኖህ ሙስሊም ነበር። 900 ዓመት ሲጣራ ቆይቶ ነው የሞተው። አሁን ያንን ዳዋ ነው የምታደርጉት ተብለን በቃ ሌላ ነገር እኔ ስለ ኢየሱስ አላውቅም። ኢየሱስ ይህን ሁሉ ነገር አድርጎ ከተፈጥሮ ሕግ ውጪ መጥቶ
ያ ምንድነው more focus እስልምናው ላይ ምን አለ መሰለህ፣ more focus የሚደረገው ስለ አምላክ ጉዳይ የሚያውቁት ነገር የለም። Actually concept ኡን የማያውቁትም። ከዛ ክርስትናን attack በማድረግ ላይ እና በአረብኛ ላይ የተደበቀ cult ነው። ይህ cult በአረብኛ ላይ ይደበቃሉ። በተለይም አሁን ላይ የዋሃብያው sect በጣም ይዋሻሉ፣ በአረብኛ ይደበቃሉ፣ ምንም አያውቁትን ያጭበረብራሉ። ብዙዎች ደግሞ ምንም አያውቁት እስልምና ምንም ሳያውቁ ነው የሚከተላቸው። ኡመታቸውን በምንድን ነው የሞሉት? በእስልምና ውበት ነው። እስልምና አላህ አንድ ነው። በቃ አንድ በራሱ define የሚደረግ ነው። አንድ ምኑን ቆጥረው አካሉ የተገጣጠመ ነው የተነጣጠለ ነው? እጁን ቆጥረው ወይንስ ባቱን ወይንስ ፊቱን? አንድ በራሱ የሚቆጠር ነው ወይንስ ማይቆጠር ነው? አንድ ራሱ define ይደረጋል ማለት ነው። ገባ? እና ይህንን አሁን ስንመጣው እኮ ስላላህ ጉዳይ almost አሁን ሁለተኛ ወሬን ያስኩኝ እኔ ስላላህ እንዴት የሚያውቁት ነገር የለም ታያላችሁ። አሁን እንደውም እርስ በርሳቸው መባላት ጀመሩ ማለት ነው። ስላላህ ጉዳይ ስናነሳ እርስ በርሳቸው መፋጨት ጀመሩ። አንደኛው መጥቶ ሌላ ይላል፣ አንደኛው መጥቶ ሌላ ይላል። ያላህን የፈጣሪን concept ራሱ ምንም የሚያውቁት ነገር የለም። ግን በአረብኛ በጣም ይሸውዳሉ፣ በጣም ይደበቁበታል። እንዳልከው ነው እንዳልከው አለማወቅ አንዳንዴ ጂኤምዲ የሚለው ነበረ። አለማወቅ እስልምና ውበቱ መሀይም መሆን ነው፣ አለማወቅ ነው ይላል። እኔ ብዙ ምሁራን ሙስሊም በጣም በ academically ጎበዝ የሆኑ ማደንቃቸው አብረውኝ የተማሩ በጣም ማደንቃቸው አብረውኝ የተማሩ አሉ። እና ለምን ሃይማኖቱ ላይ እንደዚህ እንደሆኑ ግራ ይገባኛል። ሃይማኖቱ ላይ ሲመጡ በቃ ፈጣሪ አላህ ብሏል ብሏል የሚል አይነት ውሃ ማይቋጥር አይነት እንትን ማለት ነው። እና academic ላይ አብረው እንትን የሚሉ የሚወዳደሩ ሰዎች እዚህኛው ላይ ሲመጡ fail ሲያደርጉ ስታያቸው፣ አብዛኞቹ ግን አሁን ላይ ወደ atheist እየሄዱ ነው። ወደ atheist ነው የሚሆኑት፣ ይወጣሉ። አንዳንዶቹ ግን ወደ ከዛ በኋላ እስቲ እናጥናው እንየው የሚሉ አሉ። አሁን ላይ ብዙዎቹ እንደዛ ማቃቸው አሉ። እግዚአብሔር ረድቷቸው ደግሞ እንደናንተ ወደ ክርስትና የሚመጡ አሉ።
እናቴ ትሙት።
All is well ለምሳሌ ከዛ ውስጥ አንዱ ይሆናል። All is well በርታ። እፎይን ልበል ደግሞ እሷም እንደዛው ወደዛ እንትን ብላ ከባለቤቷ ጋር አስበ ቆይ ቅድሚያ ክርስቶስን እንወቅ እስኪ ምንድን ነው ብለሽ ነበር አይደለ? ከዛ ስናውቀው ሰምጠን ቀረን ክርስትና ውስጥ አለች።
እውነት ነው፣ ልክ ነው።
Okay፣ አንቺም እንደዛው እፎይ ልበልም እንደዛው ይመስለኛል፣ ባልሳሳት እፎይ ልበል። Okay፣ የመጨረሻ የምትሉት ካለ እናንተ ጋር ልጨርስ።
አዎ፣ በልህ ነው ያወቅኩት ሃይማኖቴ።
ልክ ነው። እፎዬ በጣም ነው ጌታ ምስክሬ ነው። እሷ ራሱ
አረጋግቶ አጥንቶ አውቆ መርምሮ ቁርአንን አንብቦ ተፍሲር አንብቦ ሐዲስ አንብቦ ሲራ አንብቦ history ውን አንብቦ አንድ ሰው የሚሰልም አታመጡልኝ። አንድ ሰው፣ አንድ ሰው ቁርአንን አንብቦ ሐዲስን አንብቦ ተፍሲርን አንብቦ ሲራን አንብቦ history ውን አንብቦ አንድ ሰው ይሰልም አታመጡልኝ። አንድ ሰው ማለት ነው። ባለማወቅ ግን ይሰልማሉ። በወይታ ቁርአንና ሐዲስን ተፍሲርን ሳያውቁ መጽሐፍ ቅዱስ ላይ የተነሳባቸውን ጥያቄ መመለስ ካልቻሉ ከዛ dilemma ውስጥ ሲገቡ ሴጣን መጥፎ ነው። By the way በመጀመሪያ በኃጢአት ይጥልሃል። በኃጢአት ከጣለ በኋላ ደግሞ ለተሻለ ኃጢአት ከዚህኛው ኃጢአት ያዳነ መስሎ ለተሻለ ኃጢአት ይጥልሃል። አስቀድሞ በትንሽዬ ኃጢአት ይፈትናል። ከዛ ወደ ከፍታው ይጥልሃል ማለት ነው።
እዛ ውስጥ ያሉትን ደግሞ ጠፍንጎ ይዛቸዋል።